አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። በምዕራብ አፍሪቃ ማሊ በረሃዎች የራሽያ ተዋጊዎች የከፋ ደፈጣ ውስጥ ወድቀው ማለቃቸው ተሰማ። ቁጥራቸው ከ50 እስከ 80 የሚደርሱ የራሽያ ቅጥር ተዋጊዎች አሰቃቂ ፍጻሜ በረሃ ላይ ባጠመዷቸው ሙስሊም አማጽያን የቪዲዮ ቅጂ ተለቋል። በደርዘን የሚቆጠሩ የራሽያ ተዋጊዎች ጠመንጃቸውን ትከሻቸው ላይ እንዳገለደሙ ተዘርረዋል። የራሽያ ቅጥረኞችንና በርካታ የማሊ ወታደሮችን ጭዳ ያደረገው ገዳይ ደፈጣም ከዩክሬን በኩል የስለላ መረጃ እንዳገኘ ኪየቭ ትናገራለች። ተባባሪዎቹ ቱአሬግ አማጽያን ቡድንና በሳህል የአልቃይዳ ተቀጽላ የሆነውና በምህጻረ ቃል ጀኒም ተብሎ የሚጠራ ቡድን ነው። ጃማት ኑስራት አልኢስላም ዋል ሙስሊምን ይባላል በሙሉ ስሙ። ራሽያኖቹ ከማሊ ወታደሮች ጋር ማሊ ከአልጄሪያ ጋር በምትዋሰንበት አውላላ በረሃ ላይ ነው የረገፉት። ባለፈው እሁድ የተወሳሰበ ደፈጣ ነበር ብሏል ጀኒም በመግለጫው። በእሳት ቋያ የነደዱ በርካታ ተሽከርካሪዎችና በረሃው ላይ የተረፈረፉ አስከሬኖችን በቪዲዮ አሳይቷል። የቱአሬግ ወታደራዊ ቡድን ቃል አቀባይ እንደገለጸው ደግሞ የተወሰኑ የማሊ ወታደሮችና የራሽያ ተዋጊዎች በውጊያው ወቅት በሕይወት እጃቸው ተይዟል። ዜናውን በስፋት የዘገበው ሲኤንኤን ይፋዊ ያልሆኑ ያላቸውን የራሽያ ቴሌግራም ቻናሎች ጠቅሶ እንደሚለው ያለቁት ራሽያኖች ቁጥር 80 ነው። ሌጀንዱን ራሰ ልጩ መሪውን ይቪግኒ ፕሪጎዥንን ያጣው የራሽያ ቅጥር ተዋጊዎች ቡድን ዋግነር አባላት ከአፍሪቃ ስምሪት እንዲህ ባለ ሁኔታ በዚህ መጠን ሲደሙ የማሊ የመጀመሪያቸው ነው። ራሽያ ከአትላንቲክ ዳርቻ ምዕራብ አፍሪቃዊቷ ሴኔጋል ያነሳ እስከ ምስራቅ አፍሪቃዊቷ የአፍሪካ ቀንድ የቀይ ባህር ዳርቻ ኤርትራ ድረስ በአግድም ኩታ ገጠም የሆኑትን የሳህል አገራት ከምዕራባውያን ተጽዕኖ ለማጽዳት አቅዳ ያሰማራቸው ኃይል ነው ዋግነር። በሴኔጋልና በኤርትራ ጫፍና ጫፍ መካከል ማሊ፣ ኒጀር፣ ቻድና ሱዳን አሉ። የእሁድ ዕለቱን የማሊ ወታደሮችና የራሽያ ቅጥረኞች በእስላማዊ አማጽያን ደፈጣ ማለቃቸውን ተከትሎም ነገሩን ይበልጥ አነጋጋሪ ያደረገው ደግሞ ትናንት ሰኞ የዩክሬን ባለሥልጣን የሰጡት መግለጫ ነው። የሀገሪቱ የደህንነት አገልግሎት ተወካይ አንድሬ የሶስ አማጽያኑ በራሽያ ወንጀለኞች ላይ የተሳካ ወታደራዊ ዘመቻ እንዲያካሄዱ ያስቻለም ቁልፍና አስፈላጊ መረጃዎች ከኛ ተሰጥቷቸዋል ሲሉ በቴሌቪዥን ተናግረዋል። ዝርዝሩን አሁን ልንናገር አንችልም፣ ነገር ግን ከዚህ በኋላ ብዙ ትሰማላችሁ ብለዋል። ዋግነር አሁን በራሽያ መከላከያ ውስጥ የአፍሪካ ኮር በሚል አዲስ መልክ ተዋቅሯል። ኮሩ እንደገለጸው በውጊያው መጀመሪያ ላይ በአማጽያኑ ላይ የከፋ እልቂት አድርሶ ነበረ። ኋላም አማጽያኑ ቁስላቸውን ልሰው እንደገና በመሰባሰባቸው ዋግነር ተጨማሪ ኃይል ወደ ውጊያው ስፍራ ለማስገባት ወስኗል።
በዚህ ካለፈው ሐሙስ ያነሳ እስከ ቅዳሜ በቀጠለው ውጊያም ጂሃዲስቶቹ ከባድ መሳሪያዎች፣ ሰው አልቦችና አጥፍቶ ጠፊ መኪናዎችን በመጠቀም ግዙፍ ማጥቃታቸውን እያባባሱ መጡ ብሏል ከዋግነር ጋር ትስስር ያለው አንድ ቴሌግራም። በዚህ ከ50 እስከ 80 የራሽያ ተዋጊዎች ያለቁበት የበረሃ ፍልሚያ የተዋጊዎቹ የመጨረሻ መልእክት 3 ቀርተናል፣ ውጊያችንን እንቀጥላለን የሚል ነበረ ቴሌግራሙ እንደገለጸው። እንደ አንድ ሌላ ሁለተኛ የዋግነር ቻነል መግለጫ ደግሞ የቡድኑ አዛዥ ሰርጌ ሼቭቼንኮም በረሃው ላይ ከወደቁት አንዱ ሆኗል። በአማጽያን ቪዲዮ ተዘርረው ከሚታዩት በደርዘን የሚቆጠሩ የራሽያ ተዋጊዎች መካከል ከግማሽ ሚሊዮን በላይ subscribers ወይም ተከታታዮች ያለው ግሬይዞን የሚባለው እጅግ ታዋቂ የራሽያ ወታደራዊ የኢንተርኔት ጸሐፊ blogger ኒኪታ ፌዲያኒን የሚገኝበታል። የፌዲያኒን ሞት ነፃ በሆነ ወገን ማረጋገጥ ባይቻልም ይላል የዘገባው ምንጭ ሲኤንኤን፣ በአማጽያኑ ቪዲዮ እሱን የሚመስል አስከሬን በቅርበት ይታያል ብለዋል። የረጅም ጊዜ የዋግነር ተንታኝ ዴኒስ ኮርትኮቭ ለሲኤንኤን ሲናገር ታዋቂው ግሬዞን ቻናል ሰሞኑን ምንም ያቀረበው ዘገባ የለም፣ ነገሩ እውነት ነው ብዬ አስባለሁ፣ ምናልባት ሳይሞት አልቀረም ብለዋል። በደፈጣ ያለቀው ቡድን የቀድሞው አዛዥ በቴሌግራም ገጹ ሲጽፍ ከ80 በላይ ሰዎች የተገደሉና 15 የቆሰሉ መሆናቸውን ገልጸዋል። ሮሴች ተብሎ የሚታወቀው የቀድሞ አዛዣቸው እንደሚለው ለራሽያ መከላከያ ሚኒስቴር መልእክት ለማድረስ እየሞከረ ነው። ራሴን ጨምሮ እኔን ሊከተሉ ዝግጁ የሆኑ ወዶ ገብ ተዋጊዎችን ይዤ ያለምንም ክፍያ በነጻ ሄጄ ለመዋጋት ዝግጁ ነኝ ብለዋል በመልእክቱ። ሌላ ከዋግነር ጋር ትስስር ያለው ማኅበራዊ ሚዲያ ደግሞ ሲዘግብ ውጊያው በቁጥር ፈጽሞ ያልተመጣጠነና የዋግነር ተዋጊዎችና የማሊ ወታደሮች በጀግንነት የተሰውበት ነው ብሏል። እዚህ ውስጥ ያለው ጠላት ማንም ይሆን የምዕራባውያን ወኪሎችም የሆኑ ዩክሬናውያን መናፍቃን አንድ ነገር እንነግራቸዋለን። የራሽያ ጦረኛ ያለ ጥርጥር ጉዞን ይቀጥላል ብለዋል። ያለ ሁለት ወታደሮች በስተቀር አልተገደለብኝም ያለው የማሊ ጦር ቀጠናው የአሸባሪዎችና እንደ ነብር ቆዳ የተዥጎረጎሩ ሕገወጥ አዘዋዋሪዎች የሚርመሰመስበት መናኸሪያ ነው ብለዋል። ለራሽያ ወታደራዊ ድሎችና ለዩክሬን ቅስም መሰበር ምክንያት የሆነውን የባክሙት ጦርነት ያሸነፈው ዋግነር በአፍሪቃ ምድር ይህን ያህል መጠን ያለው ጉዳት ሲደርስበት የማሊ የመጀመሪያው ነው። በማሊ፣ በማዕከላዊ አፍሪቃ ሪፐብሊክ፣ በኒጀርና ቡርኪና ፋሶ የተጠራረገውን የፈረንሳይ ተጽዕኖ ለመተካት በክሬምሊን የሚደገፉ የራሽያ ኃይሎች በፈረንጅ ከ2018 ጀምሮ ስምሪት ላይ መሆናቸው ይታወቃል። የማሊ ወታደራዊ መሪዎች በመፈንቅለ መንግሥታቸው ማግስት ነው በ2021 እጃቸውን ወደ ዋግነር የዘረጉት። በምህጻረ ቃል ጅኒም ተብሎ የሚታወቀው በሳህል የአልቃይዳ ቅጥያ ባለፈው ሳምንት ብቻ በአምስት የተለያዩ የማሊ፣ የኒጀርና የቡርኪና ፋሶ ክልሎች ውስጥ ጥቃት መሰንዘሩን ገልጸዋል። ሲአይቲኢ Intelligence Group እንደገለጸው የስለላ መዋቅሩ የጅኒሞችን ድካ አነፍናፊ ነው። ባለፈው ሳምንት ሰሜናዊ ቶጎ ውስጥም የሚገኝ ወታደራዊ ጦር ሰፈር ላይም የጅኒም ረጅም እጅ ደርሷል። ያልተለመደ ጥቃት ነው ተብሏል። ይሁንና ጂኒም አልጄሪያ ድንበር ላይ በራሽያና በማሊ ወታደሮች የተረፈረፈ አስክሬን መሃል ቆሞ መታየቱም ለእንቅስቃሴው ሰፊ አድማጮች እንዲያገኝ እያደረገው ነው። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና